ሲያደርግ ኃጢአት የሚባለውን ነገር አመፅን ወይም የውሸት እውቀትን ወስዶ በዛ እውቀት ላይ act አድርጎ ነው act አድርጎ በዛ እውቀት ላይ ምን ያደርገው ያሳየው ማለት ነው፣ ወይም ያወቀው ያደረገው። ሰይጣንም እንደዛው። እግዚአብሔር ግን ክፉ ነገር አያደርግም፣ ክፉ ነገርም አያመነጭም፣ ከክፉ ጋርም አይተባበርም፣ ሰውንም በክፉ አይፈትንም። ግልጽ ነው ያልኳችሁ ነገር አሁን በደንብ ገብቷችኋል? እንድቀጥል እሺ። ስለዚህ መልካምና ክፉ የሚባለው እውቀት ነው። እውቀት ደግሞ ሲባል ዝም ብሎ አይደለም። እውቀት ሲባል እውቀት የሚባለው ይሄ እንጀራ የምንበላበት እውቀት አይደለም። እንጀራ የምንበላበት የሚባለው እውቀት ምን መሰላችሁ? ስራ ትምህርት ቤት ሄደን ተምረን ከዛ ስራ ተቀጥረን ደሞዝ እየተከፈል ጠዋት እየወጣን እየገባን ማታ አምሽተን እየመጣን ምናምን እየሰራን ደሞዝ አግኝተን ምግብ የምንበላበት እንጀራ የምንበላበት እሱ አይነት እውቀት አይደለም እያወራን ያለ ነው። እያወራን ያለ ነው የእግዚአብሔር አይነት እውቀት ነው። የእግዚአብሔር አይነት እውቀት ነው። እግዚአብሔር ለኛ የሰጠንን እውቀት ነው። እኛ የምንኖርበትን እውቀት ነው እውቀት የምንለው። እግዚአብሔር ለኛ የነገረን ማንኛውም እውቀት እግዚአብሔር ለኛ የሰጠን መልካም እውቀት ይባላል። ከሰይጣን የሰማነው ማንኛውም እውቀት እሱ የውሸት እውቀት ይባላል ወይም ክፉ እውቀት ይባላል። በዚህ ምድር ላይ እንጀራ ለመብላት፣ ለመኖር፣ ምንድነው ቤት ለመስራት፣ መኪና ለመስራት ምናምን የምንጠቀምበት እውቀት በሙሉ እነዚህ ከመልካም ከክፉ እውቀት ጋር ግንኙነት የላቸው። ይሄ ሰው በመሆናችን የምናደርጋቸው ነገሮች ናቸው። ሰው በመሆናችን የምናደርጋቸው ነገሮች ናቸው። Okay። እዚህ አንድ ሰው በእግዚአብሔር እውቀት በሰይጣን እውቀት ይኖራል ስንል በክፉ እውቀት ይኖራል ማለት ነው። የሚገርመው ክፉ እውቀት ከሰው አይደለም የሚጀምረው፣ ከራሳችን ነው የሚጀምረው። ከሰው አድርጋችሁ እንዳታስቡት። ክፉ እውቀት የሚጀምረው ከራሳችን ነው። ራሳችን የሚጎዳንን ነገር በማድረግ ነው የሚጀምረው። እዚህ ነው አዳምና ሔዋን ሌላ ሰው ሳይሆን የጎዱት መጀመሪያ ራሳቸውን ነው። ለዚህ ነው ከዛ በኋላ ነው ከአንተ የተነሳ ምድር የተረገመች ትሆናለች የሚባለው መንገድ ውስጥ የገባው። መጀመሪያ ግን እርግማን፣ ጉዳት፣ ሞት ምናምን ያገኘው ራሱን ነው። ስለዚህ በክፉ እውቀት መጀመሪያ የሚጎዳው እውቀቱን የሚያደርገው ሰው ነው የሚኖርበት። ለዚህ ነው ቃየል ጋር መጣና እግዚአብሔር እንደዚህ ያለው፣ ኃጢአት በደጅ ታደባለች አለ። ኃጢአት በደጅ ታደባለች። እዚህ ምን አድርግ አንተ ቀድመህ ንገስባት፣ አሸንፋት። ይህን ካደረግክ ምን ታደርጋለህ? በቃ ከነገስክባት ካሸነፍካት፣ ካልሆነ ግን እሷ ምን ታደርግብሃለች? ስለዚህ ውጤቱን እናያለን ቃየል ላይ ውጤቱን እናያለን። መጀመሪያ ጎዳው ራሱን ነው። ቀጥሎ ግን ወንድሙን ወስዶ ገደለው። የመጀመሪያው victim ተጠቂ ቃየል ራሱ ነው። ከዛ ተቅበዘበዘ አይደል? ያ መቅበዝበዝ የመጣው ከመጀመሪያ የሄደበት ውጤት ነው። እሱ harvest ኡ ነው ወይም ያጨደው መከሩ ነው መቅበዝበዝ የሚባለው ነገር። ስለዚህ መልካምና ክፉን እውቀት በደንብ ግልጽ አድርገን መረዳት አለብን። ከእግዚአብሔር ውጪ ያገኘነው የትኛውም አይነት እውቀት ስለ ራሳችን የያዝነው እውቀት እሱ ክፉ እውቀት ይባላል። ስለዚህ አይኖቻችን የበሩት ለዚህኛው እውቀት ነው ይባላል። አሁን ለምሳሌ እኔ አልችልም፣ እኔ ሰው ፊት መቆም እፈራለሁ፣ አፍራለሁ፣ እንደዚህ አልችልም፣ እንደዚህ መስራት አልችልም፣ መድረስ አልችልም፣ የተወሰኑ ሰዎች ናቸው ይህን የሚያደርጉት፣ እግዚአብሔር የሚወደኝ አይመስለኝም፣ እግዚአብሔር ለእኔ ያለውን ሀሳብ አላውቅም። እና እነዚህ በሙሉ ከክፉ እውቀት የመነጩ ናቸው።
ለምን? መጀመሪያ ሰው በዚህ እውቀት ውስጥ አልነበረም። በንጹህ እውቀት ውስጥ ነበር ሰው ከመጀመሪያ ነበር። ንጹህ አንድ እውቀት ነበር። መልካም የሚባለው እውቀት ነበር። ስለዚህ መልካም እውቀት ውስጥ እያለ ሰው ሞት የሚባል ነገር አያሰጋውም። ልክ ክፉ የሚባለው እውቀት ሲመጣ አሁን ሞትንም ህይወትንም አወቀ። መልካምና ክፉ ማለት ይሄ ነው። ሞት፣ ህይወት፣ መውደቅ፣ መነሳት፣ መሳካት፣ መክሰር፣ ማዘን፣ መደሰት፣ ማልቀስ፣ መሳቅ፣ ሁለት ሁለት ሆነ። በቃ ስለ ሁሉም ነገር የምናውቀው እውቀት። ከዛ በፊት ምን ነበር እውቀታችን? አንድ እውቀት ነበር። ምን አይነት እውቀት? እግዚአብሔር የሚያውቀው እውቀት ብቻ። እግዚአብሔር የሚያውቀውን እውቀት ብቻ ስናቅ በመልካም እውቀት ውስጥ ነው። አሁንም የምናድገው የምንማረው መማር ያስፈልገን፣ መጽሐፍ ቅዱስ ማንበብ ያስፈልገን፣ እንደዚህ ተሰብስበን ማጥናት መጽሐፍ ምናምን ያስፈልገን። ለምንድን ነው? ወደ መልካም እውቀት ለመመለስ፣ እግዚአብሔር ወደሚያውቀው ቀድሞ ወደሚያውቀው እውቀት። እዚህ ሮሜ ምዕራፍ 12ን ተምረን የለ ካስታወሳችሁ በአእምሮ መታደስን እድገት ላይ ስንማር፣ ስለዚህ በጎ ፍጹም ደስ የሚያሰኝ እግዚአብሔር ፈቃድ ምን እንደሆነ ፈተናችሁ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ስለዚህ ዓለምን መምሰል እግዚአብሔር መምሰል ሁለት እውቀት። ወደ አንድ እውቀት ስንመጣ የእግዚአብሔርን ፈቃድ ምን እንደሆነ ፈትነን በማወቅ በቃ በዚህ እውቀት ከኖርን በአንድ እውቀት መኖር ጀመርን ማለት ነው። የክርስቲያን ትልቁ ችግር በሁለት እውቀት መኖር ነው። በሁለት እውቀት መኖር ነው። ለዚህ ነው ጌታ ፈውሷል እየተባለ ሰው የሚጨቃጨቀው ከበሽታ ጋር ነው። ድናሃል እየተባለ እንደው እንትን ባልሆንስ፣ እንደዚህ ባላደርግ ባይደርስብኝስ። ልንገራችሁ፣ አንዳንድ ጊዜ ሁልጊዜ አይደለም፣ አንዳንድ ጊዜ ነቢያቶች የነገሩን ነገር ሁሉ ውሸት አይደለም። የነገሩን ነገር በአብዛኛው ልክ ነው። በአብዛኛው ግን ምን ሆኗል መሰላችሁ? እኛ ሌላ እውቀት ስላለን ነገሩን መቀበል አልቻልንም። ብዙ የክፉ እውቀት ስለተሞላ እግዚአብሔር እየተናገረ ያለውን ነገር ተቀብለን መሄድ አልቻልንም። ስለዚህ እግዚአብሔር የተናገረን ነገር ሳይሰራ ቀርቶ ይመስለናል። አንዳንዴ ደግሞ እግዚአብሔር የተናገረው ነገር ያልሰራ ይመስለናል። አንዳንዴ ጌታ እኮ እንዲህ ብሎኛል። አንዳንድ ሰዎች ጌታ እኮ ተፈውሰሻል ብሏት ከዛ በእንትና ተናግሯት ሞተች። አይ አይደለም፣ ተሳስቶ ላይሆን ይችላል። ሰውየው ትክክለኛ ነገር ተናግሮ ይችላል። ታዲያ ለምን ሞተች? ያለው የክፉ እውቀት ከፍተኛ ከፈውስ በላይ ሰው በሽታን ለመምረጥ ያለው probability ሰፊ ነው። እንደዚህ ሆኜ የምተርፍ አይመስለኝም እያለ ይኖራል። ዶክተሩ እኮ እንደዚህ ብሎኛል፣ አይ እንጃ የኔ ነገር እያለ ሊቆይ ይችላል በሽታው ላይ። ስለዚህ ሰው ደግሞ ለመሞት እምነት ካለው እግዚአብሔር ቢናገርም፣ በደንብ ስሙኝ፣ እግዚአብሔር ቢናገርም ይሞታል። ለምን? ሰው የሚኖረው እንደ እምነቱ ነው። እዚህ እግዚአብሔር ከነዓን አስገባቸዋለሁ እያለ ምድረ በዳ ላይ የቀሩት እግዚአብሔር ስላልተናገረ ሳይሆን፣ እግዚአብሔር አቅቶት ሳይሆን፣ no እነሱ ያዩት ሞት ነው። እነሱ ያዩት ሞት። እሺ ልናገር፣ እግዚአብሔር ሕይወት እየተናገረ በአንድ አይደለም በሁለት በሶስት አገልጋይ ነቢይ በሉ በብዙ ነገር እየተናገረ ሰው የሚሞተው ሰውየው ያየው ሞትን ስለሆነ ነው። ስለዚህ ሰው ሞትን ካየ አይኑ ማለት ነው ተከፈተ፣ እውቀት ማለት ነው። እሺ ልንገራችሁ፣ ብዙ ጊዜ ለተማሪዎች ይናገራል። ህመም ሲሰማን ስለተፈወሱ ሰዎች አናጠናም። ብዙ ጊዜ የምናጠናው በሽታው ስላለባቸው ሰዎች ሄደን ጉግል ላይ ምናምን search የምናደርገው symptom ኡን ምናምን ነው፣ የበሽታውን አይነት እንዴት እንደሚያደርግ። ስለዚህ እምነታችን እየበረታ የሚሄደው እውቀት ላገኘነው ነገር ነው። ስለዚህ more የበሽታ እውቀት ሲኖረን ምን እንሆናለን? ለበሽታ እንጋለጣለን ማለት ነው። እምነት ይኖረናል ማለት ነው። ስለዚህ የሆነው ዘፍጥረት 3 ላይ የሆነው ይሄ ነው። ሰው ለክፉ ነገር አይኑ ተከፈተ። ለክፉ ነገር እውቀት አገኘ። ይኸውላችሁ ከእግዚአብሔር ጋር ዘወትር ሳያቋርጡ ህብረት የነበራቸው ያወሩ የነበሩ ሰዎች የዛን ቀን ተሸሸጉ። ራሱ መሸሸግን ከየት አመጣው? እንግዲህ ይኸውላችሁ ሰው ኃጢአት ሰርቶ ራሱ ከእግዚአብሔር የሚሸሸው ማን ሊያድነው ነው? መዳን እኮ ያለው ራሱ ከኃጢአት እንኳን ራሱ የሚያድነን የሚችለው እኮ እግዚአብሔር ነው። ከመድኃኒታችን ራሱ መሸሽ ጀመረ። ክፉ እውቀት በቃ ይኸውላችሁ ጨለማ ማለት ይሄ ነው። ጨለማ ማለት ከእግዚአብሔር እውቀት ውጭ የምናስበው የምናደርገው ነገር በሙሉ ነው። ስለዚህ እዚህ ጋር ሲናገር ምን አለ? መሞትን እንኳን አትሞቱም፣ ይልቁን አለ ፍሬም በበላችሁ ጊዜ ዓይናችሁ እንደሚከፈትና መልካምና ክፉን በማወቅ እንደ እግዚአብሔር እንደምትሆኑ ስለሚያውቅ ነው። መልካምና ክፉን ምን በማድረግ በማወቅ እንደማን እንደ እግዚአብሔር እንደምትሆኑ ምን ስለሚያውቅ ነው። ምን በማድረግ ዓይኖቻችሁ ምን ተደርገው ተከፍቶ። ስለዚህ የሚያወራው አይን ስለዚህ አይን አይደለም፣ ስለዚህ አይን አይደለም። ለዚህ ነው ይኸውላችሁ ልክ ባለፈው ሳምንት ተምረናል። ልክ ኃጢአት የሚባል ነገር ሲመጣ ቅጠል መልበስ ጀመረ ሰው። ለክፉ ነገር አይኑ ተከፈተ። የራሱን ሰውነት እንኳን እንደረከሰ አድርጎ ማሰብ ጀመረ። በራሱ ሰውነት እንኳን ማፈር ጀመረ። ከዛ ጊዜ ጀምሮ ሰው ይኸው በራሱ እንዳፈረ ነው። ምንም ቢያደርግ እርካታ አይሰማውም በራሱ ላይ። ስለዚህ ነው እኮ አሁን ምድር ላይ ያለው ሕክምናው ምኑ ምኑ ልብሱ ምናምን ሁሉ ስለ ራሳችን ጥሩ ነገር እንዲሰማን ለማድረግ መስራት ጀመረ። ለምን? ሰው ከውስጥ ስለወደቀ፣ ስለ ራሱ ያለው አመለካከት ከውስጥ ስለተበላሸ። ስለዚህ ያለንን ሀብት ያለንን ነገር ሁሉ የምንጨርሰው ለራሳችን ያለንን አመለካከት ምን በማድረግ በማስተካከል ነው። ተመልከቱ social media እንዴት እንደሚጫወትብን። ብዙ ያለንን ነገር፣ ብዙ ያለንን quality፣ ብዙ ያለንን መልክ ስላልተቀበልን እነዛን ነገሮች እንድንቀበል ወይም እነዛን ነገሮች የኛ እንድናደርግ የማያደርገን ነገር የለም። ስለዚህ የሌለንን መልክ ይሄ መልካችሁ ነው ብሎ ይሰጠናል። የሌለንን ነገር አድርጉ እያለ ያደርገናል። ለምን? በራሳችን ምን አድርገናል? አለመብቃትን ይዘናል። ከሙላት ጎልናል። ክፉ እውቀት ስለ ራሳችን ይዘናል። ይኸውላችሁ ከባድ ነገር በምንም ኪኒን የማይድን በሽታ ምን እንደሆነ ታውቃላችሁ? ስለ ራሳችን ያለ የተሳሳተ አመለካከት። ጆይስ ማየር እንደዛ ትላለች። ስለ ራስ ያለን የተሳሳተ አመለካከት በምንም ኪኒን አታክመውም ትላለች። በምንም ኪኒን አይታከምም። በምንም ኪኒን አይታከምም። ሰው በራሱ ማፈር ከጀመረ፣ ሰው በራሱ መሸማቀቅ ከጀመረ፣ ሰው በራሱ ጀጅ ማድረግ ራሱ ላይ ከጀመረ ይህንን ምንም ሊያክመው አይችልም። ይሄ ደግሞ መቼ እንደተጀመረ ታውቃላችሁ? ልክ ክፉ እውቀት የሚባለው ሲገባ። ኃጢአት የጎዳን ጉዳት ልንገራችሁ፣ ኃጢአት የጎዳን ጉዳት ከሲኦል የከፋ ነው። ሲኦል የዘላለም መገኛ ቦታ እንደሆነ ማሰብ ነው እንጂ ከባዱ ጉዳቱ ግን everyday ሰው እየከፈለ እየተጎዳ የሚኖርበት ነገር፣ ሰው በየቀኑ እየተጎዳ የሚኖርበት ነገር ከዛ በላይ እውቀት ይኸውላችሁ፣ ክፉ እውቀት የትኛውም እውቀት ክፉ እውቀት ብቻ አይደለም፣ ግን እውቀት በራሱ ምን እንደሆነ ልንገራችሁ። አብሮ ነው የሚተኛው፣ አብሮ ነው የሚነሳው፣ አብሮ ነው የሚበላው፣ አብሮ ነው የሚጠጣው፣ አብሮ ነው ስራ የሚሄደው፣ አብሮ ነው። እስቲ አየር ልቀበል ብለን ስንወጣ ጥለነው አንወጣም፣ ይዘነው ነው አየር የምንቀበለው። የትኛውም እውቀት ክፉ እውቀት እንደዛ ነው። ስለዚህ አንዳንድ ሰዎች ከክፉ እውቀት ማምለጥ ስለማይችሉ ራሳቸውን የሚያጠፉት። ጥሩ ያማረ ቤት እየኖሩ ወይም ብቻቸውን እየኖሩ የሚፈልጉትን ነገር እያደረጉ ለራሳቸው የሚያስፈልጋቸውን ነገር ማግኘት ማድረግ እየቻሉ፣ እንገራችሁ ይህንን ነገር ሁሉ ማድረግ እየቻሉ ግን ከሀሳብ እንዴት መዳን እንደሚችሉ፣ ከእንደዚህ አይነት ሀሳብ እንዴት ነፃ መውጣት እንደሚችሉ ስለማያውቁ ራሳቸውን ያጠፋሉ። እዛ ጋር የሚቆም ስለሚመስላቸው ማለት ነው። የሚገርመው እቺ ውሳኔ ግን ከዛ በኋላ ህይወታቸው ላይ ምንም መወሰን ወደማይችሉበት ዓለም ይዟቸው ይሄዳል። የሰው የመወሰኛ እድል እዚህ ምድር ላይ ብቻ ነው ያለው። ሀሳብን ማሸነፍ መለወጥ የምንችልበት ብቸኛው ነገር ወደ እግዚአብሔር እውቀት መመለስ ስንችል ነው። ግን እሱን በደንብ እንማራለን ከዚህም በኋላ በደንብ የምናየው ነገር ስለሆነ። አሁንም ግን እኔ በደንብ መናገር የምፈልገው መልካምና ክፉን ስለሚያሳውቀው ወይም ስለሱ ዓይን ይከፈታል ስለተባለው እውቀት። እንግዲህ የሰው ዓይን እንዴት እንደተከፈተ ከዚህ በኋላ እያነበብን ስንሄድ በደንብ ግልጽ ይሆንልናል። ሔዋን ወዲያውኑ እውቀት ነው የሚሰጠው ሰይጣን። ይሄንን እንዳትረሱ። ለሁላችንም ሰይጣን የሚሰጠን እውቀት ነው። ለምሳሌ ለአንዳንድ ሰው መሞት የሚችልበትን እውቀት ይሰጣል። ያ ማለት ዓይኑ ለሞት ተከፈተ ማለት ነው። ስለዚህ ለሞት እንዳልተኛ ዓይኖቼን አብራ ማለት ለመልካም ነገር ዓይኖቼን አብራ ማለት ነው። ለሞት የተገዛው እንዳልሆን ማለት ነው። ስለዚህ ዓይን መከፈት ማለት ይሄኛው ዓይን አይደለም። እሺ፣ ኢየሱስም ዓይን ብታሳስትህ ብታሰናክል ዓይንን አውጥተህ ጣላት ያለው ይሄን ዓይን አይደለም። ስለዚህ ዓይን አይደለም ያንን ለዚህ ለአንተን ለማሰናከል ያበቃህን እውቀት ነው። እሱ ላይ ጀጅ አድርግበት ነው። እሱ እውቀት ነው እንጂ ይህን ዓይን ባጠፋ የሚያስበው እኮ አእምሮዬ ነው። ሰው እኮ ብር ሳያይ ስለ ብር በማሰብ ቁጭ ብሎ ቤቱ ብዙ ተንኮል ብዙ ክፋትን ሊያወጣ ይችላል ከውስጡ። ለምን? ዓይን አይደለም የሚጀምረው ነገሩ። ነገሩን የሚጀምረው አእምሮ ሀሳብ ነው። ከሀሳብ ሁሉም ነገር የሚጀምረው ከሀሳብ። ስለዚህ መውደቅን መነሳት የሚጀምረው ከሀሳብ። እንዳትረሱ እንዳትረሱ። ሰው የሚሰራውም የሚፈርሰውም በሀሳቡ ነው። ጌትም አይደለም። ስለዚህ ሰይጣን መጥቶ የሰጠው ሀሳብ ነው ለሰው። ሰውን ጎትቶ አላበላም። አሁንም ሰይጣን እየጎተተ ሰውን አንዳች ነገር አያስደርግም። ምንም ነገር አያስደርግም። በዚህ ምድር ላይ ሰይጣን ማንንም ሰው ጠምዝዞ ማድረግ የሚችልበት አንድም አቅም የለው። አንድ አቅም የለው። በምን? በሀሳብ ነው። ሁላችን የሰው ፈተና ሀሳብ ነው። የሰው ፈተና ሀሳብ ነው። የሰው challenge፣ የሰው ከባዱ ፈተና ሀሳብ ነው። ስለዚህ ሰው ማሸነፍ መለወጥ ያለበት የመጀመሪያው ነገር ሀሳብ ነው። የአዳምና ሔዋንም ችግር እሱ ነው። የአዳምና ሔዋንም ችግር እሱ ነው። ሰይጣን ሀሳብ ይዞ የመጣው እውቀት ይዞ የመጣው ወዴት ነው? ወደ እነሱ። ያ እውቀት አእምሯቸውን ለክፉ እውቀት ምን አደረገው? አዘጋጀው። አይናቸው በራ ለክፉ እውቀት። ከዛ እቺ አጥንቷ ከአጥንቴ ነው ስጋዋም ከስጋዬ ነው ሲላት የነበረችውን ሴት አንተ የሰጠኝ ሴት ናት አለ። ጭራሽ ሔዋን ነች ምናምን ብሎ ስም አውጥቶላት የዛን ጊዜ ስሟ ራሱ ጠፋበት። አንተ የሰጠኸኝ ሴት ናት እንደዚህ ያደረገች። ስለዚህ እዚህ ውስጥ አንተም እሷም አላችሁበት ማለት ነው አለ። ብሌም መደራረግ ተጀመረ፣ መጠቋቆም ተጀመረ። ይኸው እስካሁን ድረስ ሰው እንደጠቆመ ነው። ልንገራችሁ፣ ብዙ ሰው አሁን ለሚኖረው ኑሮ ተጠያቂዎቹ ቤተሰቦቹ፣ አክስቶቹ፣ ወንድሞቹ፣ አጎቶቹ፣ ሀገር ኢትዮጵያ፣ church ምናምን እንደሆነ ያስባል ብዙ ሰው። ባሎቻችን፣ ሚስቶቻችን ምናምን ልጆቻችን አሁን ለምንኖርበት ኑሮ ተጠያቂዎቹ ወይም እዚህ ያደረሱ እነሱ እንደሆኑ ያስባል ብዙ ሰው። ውሸት አይደለም። ይሄ እንደዚህ እንድናስብ ያደርገን ኃጢአት ነው፣ ኃጢአት ነው። እኛን እዚህ አሁን ለደረስንበት ነገር ተጽዕኖ ያደረገብን ክፉ እውቀት ነው። ክፉ እውቀት ነው በዋናነት። ስለዚህ ክፉን እውቀት እንዴት እንደምናሸንፍ ነው እንጂ ማወቅ ያለብን። አሁን እንትና ነው እንደዚህ ያደረገኝ፣ እንትና ነች እንደዚህ ያደረገች፣ እንትና ናቸው እንደዚህ ያደረጉኝ እያለን መጠቆም ከጀመርን መቼም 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 መቼውንም ቢሆን ወደ ትክክለኛው መፍትሄ ልንመጣ አንችልም። ይኸውላችሁ ሌላ ሰው የሚጠቁም ሰው መፍትሄውን ማየት አይችልም። ለምን? ሌላ ሰው ብሎ የሚጠቁም ሰው የሚያየው ችግሩን ስለሆነ ወይም እንደዚህ አበቁኝ የሚላቸውን ሰዎች ስለሆነ። ልንገራችሁ፣ የችግሩ ምንጭ የተሳሳተ ስለሆነ መቼውንም ቢሆን መፍትሄ አናመጣም። የተሳሳተ ቦታ ስለሆነ እየጠቆምን ያለ የተሳሳተ ቦታ ስለሆነ። ስለዚህ ሔዋን አይደለችም ለዚህ ያበቃችው፣ የወሰዱት ክፉ እውቀት ነው።
የተቀበሉት ክፉ እውቀት ምንጩ ሌላ ቦታ ነው። ያንን ክፉ እውቀት ያመጣው ሰይጣን ነው። ልክ ነኝ አይደለ? ያን እውቀት ሰይጣን አይደል ያመጣው? የሰጣቸው እሱ አይደል? አዎ። ስለዚህ ክፉ እውቀት የመጣበትን ቦታ ትተን፣ ምንጩን ትተን፣ አሁንም ለምሳሌ በደሉን የምንላቸውን ሰዎች ትተን ያንን እውቀት ከየት እንዳመጡት ብናስብ የበደሉን ሰዎች ራሳቸው በበደሉን ሰዎች ራሱ ማዘን እናቆማለን። በእነሱ ሰዎች ራሱ ምንድነው ስሙ መቆዘም፣ ማልቀስ እናቆማለን። ለምን አሁን በጣም እንትን እያደረግን ያለ ነው፣ አእምሯችን እያሰበ ያለው እነሱን ስለሆነ እነ እንትና ናቸው፣ እነ እንትና ናቸው፣ እነ እንትና ናቸው። አይ ማንም አይደለም፣ ማንም አይደለም። ያ ክፉ እውቀት የመነጨበት ቦታ አለ። ሰዎች ያንን ክፉ እውቀት ያገኙበት ቦታ አለ። ያ ክፉ እውቀት ከየት እንደመጣ ከየት እንደተገኘ በደንብ ማሰብ አለብን። ለዚህ ነው የውላችሁ ሰይጣን የሚሸውደን ጠላቶቻችንን ሰዎች እንደሆኑ እንድናስብ ያደርገንና ከዛ እሱ ነፃ ነው። እኛ ከሰው ጋር እንጣላለን፣ እሱ የሚፈልገውን ነገር ያደርጋል፣ እየመጣ ሀሳብ ያቀብላል ለእያንዳንዱ። ያንን ሀሳብ ክፉ እውቀት እስከያዘን ድረስ መቼውንም ቢሆን፣ ለነገሩ ልንገራችሁ፣ እንኳን ለሰው ሀሳብ ጠላትነት እኮ የጀመረው ከእግዚአብሔርና ከራሳችን ጋር። ከእግዚአብሔር ጋር ጠላትነት ያለው ሰው በሀሳቡ እግዚአብሔር አይወደኝም፣ እግዚአብሔር አይፈልገኝም ደፍሮ እንደዚህ የሚል ሰው ራሱንም አልወደድም አልፈልግም እያለ ማሰቡ አይቀርም። ለዚህ ነው አንዳንድ ጊዜ ለራሳችን እንኳን እስከ ሞት ድረስ ሊያደርሰን የሚችል ውሳኔ የምንወስነው በጥላቻ ለራሳችን ራሳችንን ጠልተን። ለምን? የክፉ እውቀት ስለገባብን ማለት ነው። ስለዚህ ይሄ እውቀት መልሶ ሌሎች ሰዎች እንድንጠላ ሊያደርገን ይችላል። አዎ ራሴን የምጠላበት አቅም ካለ ሌላ ሰውማ ለምን አልጠላም? ለምን? አይኔ ለክፉ እውቀት ስለተከፈተ ማለት ነው። ስለዚህ ሰው የተጎዳው በክፉ እውቀት እንደሆነ ማወቅ አለብን። ይኸውላችሁ ቆላስይስ ምዕራፍ 1 ላይም የሚነግረን ይህንን ነው። ከቁጥር 21 ጀምሮ ከእግዚአብሔር ጋር በሐሳቡ ጠላቶች ነበራችሁ ይላል። በሐሳባችሁ ከማን ጋር? ከእግዚአብሔር ጋር ምን ነበራችሁ? ጠላቶች ነበራችሁ። አያችሁ፣ ጠላትነት የመጣብን በእውቀት ስለሆነ ስለዚህ የዛኑ ጊዜ ከእግዚአብሔር ሸሽቶ ተደበቀ ይላል። እሺ ሸሽቶ መደበቅ ማለት ጣዖት ተጀመረ ማለት ነው። የውሸት አምላክ ተጀመረ ማለት ነው። እግዚአብሔር ይሸፍነኛል፣ ከእግዚአብሔር ይደብቀኛል ተብሎ ምን ማድረግ መሸፈን ተጀመረ። የሚገርመው ራሱ እግዚአብሔር በፈጠረለት ዛፍ ነው የተሸሸገው። በነገራችን ላይ ብዙ ጣዖቶች የሚሰሩት ከእንጨት ነው፣ አሁንም ድረስ ማለት ነው። ያው ኢሳያስ ተናግሯል ቀድሞ የዛሬ 2700 ዓመት ምናምን በፊት፣ ኢየሱስ ከመምጣቱ 700 ዓመት በፊት ኢሳያስ ቀድሞ ተናግሯል። ሄዶ ቆርጦ ያመጣዋል፣ ያስጊጠዋል፣ ምን ያደርገዋል፣ በእንጨት የቆረጠውን መልሶ ይሰግድለታል። የውሸት አምላኮች በአእምሯችን ነው የምንፈጥረው ማለት ነው። ሁላችን ከእግዚአብሔር እንደሚደብቁ እንደሚሸሽጉን። ያ ማለት ምን ቀላል እኮ ነው። አሁን ሰው ሱሰኛ የሚሆነው እኮ ለዛ ነው። አንደኛው ለመደበቅ እኮ ለመሸሸግ ነው። ሱስ እንደ ምርጫ አድርጎ የሚያስበው አንዳንድ ሰው። ይኸውላችሁ ለዚህ ደግሞ ጥሩ መፍትሄ እውቀት እንደሆነ የምታውቁት መዝሙር 139 ስታነቡ ነው። ከሀሳቡ ወዴት ከአንተ ወዴት እሄዳለሁ፣ ከፊት ወዴት እሸሻለሁ ይላል። በቃ ምንም ሲኦል እንኳን ብገኝ አንተ በዚያ አለህ፣ ልሰወር አልችልም። ክንፍ አውጥቼ ብበርም አንተ በዛ አለህ። አያችሁ፣ ሰው ከእግዚአብሔር ሊጠፋ ሊሸወድ ራሱ ሊሰውር የሚችልበት ምንም ቦታ የለም። ምንም ቦታ የለም። ምንም ቦታ የለም። ዛፍ አይደለም ሲኦልም ጥልቅ ብገባ አንተ በዚያ አለህ። ይሄ ደግሞ ሰማይ ራሱ ይሄ የማየው ሰማይ ጨልሞ ሌሊት ይደብቀኛል ብል አለ። ሌሊት ራሱ በአንተ ፊት እንደ ቀን ያበራል። ስለዚህ ወዴት እሄዳለሁ? ከአንተ ፊት ልሸሸግ አልችልም። እች እውቀት ከባድ እውቀት ነች። ለዚህ ነው ይሄ ለእኔ ታላቅ ነው አለ ዳዊት ራሱ ሲጸልይ። ያን በቃ ልቆጥረው ይሄንን ሊይዘው አልችልም። እውቀት ምንኛ ታላቅ ነው አለ። ወደዚህ እውቀት ሰው እስካልመጣ ድረስ ግን የሚገርመው ልንገራችሁ፣ ይሄ ሁሉ ሲሆን ሰው የያዘው እውቀት ስለ ራሱ እና ስለ እግዚአብሔር የያዘው እውቀት ተበላሸ እንጂ የእግዚአብሔር እውቀት ስለ ሰው አልተበላሸም። እስከዚህ ሰዓት ድረስ እግዚአብሔር ስለ ሰው የሚያውቀው እውቀት perfect ነው፣ ፍጹም ፍጹም እውቀት ነው። ስለዚህ ሰይጣን ክፉ ሀሳብ አምጥቶ የጎዳው ሰውን ነው፣ እግዚአብሔርንም አልጎዳም። የጎዳው ሰውን ነው። ሰውን የሳተው በምን ሳተ ካላችሁ ከእግዚአብሔር ሀሳብ ሳተ፣ ከእግዚአብሔር እውቀት ሳተ። እንግዲህ ልንገራችሁ፣ ውድቀት ማለት በደንብ ስሙ። ውድቀት ማለት ከእግዚአብሔር እውቀት ውጪ ሌላ እውቀት ማመን ማለት ነው። ውድቀት ማለት ዝሙት ማድረግ አይደለም። ውድቀት ማለት ሰው መግደል አይደለም። እሱ በሙሉ ከውድቀት የመጡ ፍሬዎች ናቸው። እነሱ የውድቀት ፍሬዎች ናቸው። ውድቀት ማለት ሰው the moment ከእግዚአብሔር እውቀት ውጪ በሌላ እውቀት መኖር ሲጀምር ወደቀ ተባለ። ለምን ከተባለ higher የነበረው የእግዚአብሔርን ሀሳብ ትቶ በሰይጣን ሀሳብ መኖር ጀመረ ማለት ነው። በእግዚአብሔር ዘንድ ሰው የወደቀው ሀሳብ ሲለውጥ ነው። ከቸኮልኩ ከፈጠንኩ ቀስ በል በሉኝ። በእግዚአብሔር ዘንድ ሰው የወደቀው ሀሳብ ሲለውጥ ነው። ሄዶ ፍሬ ሲበላ አይደለም። ፍሬ መብላት ምግብ ኢየሱስን መጥቶ ነግሮናል። ምግብ ሰውን አያረክስም፣ ሰውን አይቀድስም። ከሰው ልብ የሚወጣው ሀሳብ ነው ብሏል ኢየሱስ። ሰውን የሚያደርገው የሚቀድሰው የሚያረክሰው። ስለዚህ ሰው የሳተው በእውቀት ነው። ሰይጣንም መጥቶ የሰጠው ምንድን ነው? ክፉ እውቀት ነው። መልካምና ክፉን በማወቅ አንድ እውቀት ላይ ነበር ሰው የሚኖረው። አንድ አስባችሁታል? አሁን አሁን እንኳን ቃል እያነበብን እየጸለይን ምናምን አንዳንድ ነገሮች ሲበሩልን እንዴት በአንድ እውቀት ለመኖር እንደምንወስን፣ ከዛሬ ጀምሮ እኔ ከማንም ሰው ጋር አልጣላም ምናምን ብለን እንወስናለን አይደል? የሆነ ነገር ሲበራል ከዛሬ ጀምሮ በማንም ሰው ቂም አልይዝም፣ ከዛሬ ጀምሮ ሰውን ሁሉ እወዳለሁ ምናምን እንላለን አይደል? ስለበራልን እኮ ነው። ያቺ አንድ እውቀት ብቻ ነች ትክክለኛው። ጥላቻ፣ ቂም መያዝ ምናምን ትክክል እንዳልሆኑ ምን ስላደረግን ስላወቅን፣ ከእግዚአብሔር እንዳልሆኑ ስለበራልን፣ ከ nature ኣችን ጋር እንደማይሄዱ ስለበራልን ራሱ እኛን የሚጎዳን ቀድሞ ያልነበረ ነገር እንደሆነ ታውቃላችሁ። ቀድሞ እግዚአብሔር ያላሰበው ስለሆነ አሁን በእውቀት ስለሆነ የምንጨነቀው ስንጨነቅ ይህንን አካላችንን የሚያፈርሰው ለዛ ነው። በሽታ የሚያመጣብን ለዛ ነው። ለምን originally ከዚህ አካል ጋር አልተሰራም፣ እግዚአብሔር አላሰበው። ስለዚህ በሽታ፣ ደም ብዛት ምናምን፣ ጨጓራ ምናምን የሚመጣብን ለምን አይችልም ሰውነታችን ያንን ነገር የሚያስተናግድበት ምንም ቦታ የለውም። ስለዚህ ምን ያደርገናል? ይህን ሰውነታችንን እያፈረሰው damage እያደረገ ይሄዳል። Original የለም በውስጣችን በ system ኣችን። እሺ ልንገራችሁ፣ ሳይንስ የደረሰበትን ነገር ልንገራችሁ። ሳይንስ እንደሚል ታውቃላችሁ? ለምሳሌ ሰውነታችንን እግዚአብሔር ሲፈጥር ለሀዘን የሚሆን ሆርሞን አልፈጠረልንም። ለሀዘን የሚሆን ሆርሞን ስላልፈጠረልን ለማዘን ሰው ለማልቀስ ብዙ የደስታ ሆርሞን ነው የሚረጨው። ከሚገባው በላይ የሆነ የደስታ ሆርሞን ነው የሚረጨው። ስለዚህ ለመሳቅም ለማዘንም የምንጠቀመው አንድ ሆርሞን ነው። ግን ሀዘን ሲሆን ከሚገባው በላይ ስለሚረጭ ነው ምን የሚያደርገው የምናለቅሰው። ስንስቅም እኮ እናለቅሳለን። ያ ጤናማው አፈጣጠራችን ስለሆነ ይሄ ሳይንስ ደርሶበታል። ሂድና ማየት ትችላላችሁ። ዩቲዩብ ላይ ምናምን search አድርጋችሁ በደንብ አለ። ለዚህ ነው መጽሐፍ ቅዱስ ሲናገር ምሳሌ ላይ እንደዚህ ይላል፣ ደስታ አጥንትን ያለመልማል ይላል። ለምን? ለዛ ስለሆነ የተፈጠርነው። ከዛ ሀዘን፣ ቅናት ምናምን እነሱ ደግሞ አጥንትን ያነቅዛሉ ይላል። ጉዳት፣ ከፍተኛ ጉዳት የሚመጣበት ሰው ከክፉ እውቀት እንደሆነ መጽሐፍ ቅዱስ በጣም ደጋግሞ ያስተምረናል። በጣም ደጋግሞ።
ለዚህ ነው ሰው ሲድን ራሱ መጀመሪያ የሚመለስለት ደስታና ሰላም ነው።